ዋልታ ሚዲያ ትልቅ ሚና እየተጫወተ ነው የሚገኘው። በእኔና በከተማችን አካል ጉዳተኞች ማህበር ስም ለማመስገን እወዳለሁ።
አሁን ይቺ ዊልቸር ገባን አይደል? ገባሁኝ አይደል? እየገፋኝ ገብቻለሁ አይደለ? ገብቻ አሁን ሌላ አባል እንግዲህ ስብሰባ የሚኖረን አባልም መጥቶ ችግሩንም ብዙ ነገር ብዙ አባል ነው ያለን እና እንትን ለማለትም አንችልም። በቃ እኔ ገባሁኝ ማለት ያው አባሉ አይገባም።
ቢሮአችን እንግዲህ እንዳያችሁት አንደኛ ትልቁ ችግር ጠባብ ነች። ሁለተኛ ለአካል ጉዳተኛ ብቻ አይደለችም።
ትልቁ ችግራችን ማህበሩ ራሱን ችሎ መንቀሳቀስ ይችል ዘንድ ቢሮና በጀት ያስፈልገዋል። ይህን ጥያቄ እንግዲህ ለሚመለከታቸው አካላት ጠይቀን እስካሁን ተጨባጭ የሆነ ምላሽ አላገኘንም።
ተመልካቾች እንግዲህ ቀደም እንደተከታተላችሁት ዋልታ ሚዲያ ከዚህ ቀደም በአዲስ አበባ አካል ጉዳተኞች ማህበር የቢሮ ችግር እንዳለባቸው ቅሬታቸውን ለዋልታ ቴሌቪዥን አሰምተው ነበረ። ከዚያም በኋላ ቅሬታቸው ተዘግቦ አየር ላይ መዋሉ የሚታወስ ነው። ከዚያም በኋላ የቢሮ ችግራችን ተፈቷል፣ መታችሁ ተመልከቱልን ቢሮአችንን ሲሉ የአዲስ አበባ አካል ጉዳተኞች ማህበር ለዋልታ ሚዲያ ሀሳባቸውን ገልጸውልን ነበረ። ቢሮአቸው ምን ይመስላል የሚለውን ገብተን እንመለከታለን።
ቀደም ሲል በነበረን ጠባብ ቢሮ ውስጥ ነበር የተገናኘ ነው። አሁን የተሻለ ነገር አለ። ቢያንስ በጊዜያዊነትም ቢሆን ይህንን ቢሮ መገልገል የምንችልበትን እድል አግኝተናል። ለብዙ አካል ጉዳተኞች ትንሽ የተሻለ center ስለሆነ እዚህ እንግዲህ ያው ዛሬም አጋጣሚ ባለጉዳዮችን እያስተናገድን ነው የተገኛቸው። ቀደም የነበረን ቢሮ በጣም ጠባብና ተደራሽም ምቹም አልነበረም ለአካል ጉዳተኞች፣ ለራሳችን፣ ለአባላትም፣ ለተገልጋዮችም፣ ለአመራሮችም በተለይ ደግሞ የእንቅስቃሴ ውስንነት ላለባቸው ለዊልቸር ተጠቃሚ እንደ አያችሁት ምቹ አልነበረም። አሁን በአንጻራዊ ይሄ የተሻለ ነው። ብዙዎች በቀላሉ ገብተው መውጣት ይችላሉ። ስፋትም ሰፊ ነው ይሄኛው ቢሮአችን ማለት ነው እና በዚህ በኩል አንዱ ችግራችን ተቀርፏል ማለት እንችላለን።
ከመጀመሪያው ጀምሮ ያው document ና ፋይል የቢሮ እቃዎችን ማስቀመጫ ስላጣን ብቻ የያዝነው ቢሮ እንጂ አገልግሎት አንድ ዊልቸር ገብቶ ሌላኛው ዊልቸር መግባት ወይም ደግሞ አንድ ሌላ cane ተጠቃሚ አይነ ስውር ተገልጋይ ማስገባት የምንችልበት ወይ አልነበረም። ያ ማለት ለመሰብሰብም ለማስተናገድም ትልቅ ችግር እንዳይነበርን፣ ዛሬ ላይ ግን almost ነገሮች ተስተካክለው ብዙ ዊልቸሮች እና ብዙ ባለጉዳዮች ገብተው በስርዓት እየተስተናገዱ ይገኛሉና ችግሩ ያኛው ትልቅ ችግር ነው። ይሄ ግን 100% የአካል ጉዳተኞች ሁኔታዎች ተስተካክለው መስተንግዶ እየተሰጡ ይገኛሉ።
ይሄ በጣም ትልቅ ለውጥ ነው ለኛ። በከተማ ደረጃ በዚህ ልክ ቢሮ ተሰጥቶ ለአካል ጉዳተኛው ትኩረት ተሰጥቶ በዚህ ልክ መታየቱ ለውጥ ነው። ግን ወደታች መውረድ አለበት ብዬ አምናለሁኝ። ያው አካል ጉዳተኛው በየቦታው ነው ያለው፣ በየወረዳዎች ነው ያለው እና ልክ ከተማ ላይ በተደረገው ልክ በየወረዳዎች ተወርዶ የሚሰራበት አግባብ ቢኖር ከዚህ የተሻለ ለውጥ ይመጣል ብዬ አስባለሁ።
ከነበረው በጣም ጠባብ ፍንፍን ከነበረው ዊልቸር ከማያስገባ አሁን ግን ሰፋ ያለ ለአካል ጉዳተኞች ብንሰራበት ማህበራችን ብንንቀሳቀስበት ለጊዜያዊ እንቅስቃሴ አመቺ ነው ብለን የወሰድንባቸው ነው ያለበት ነው። Ramp ኡንም እንደ መግቢያ ያለችው ነገር አለች፣ ደረጃውም ባይሆን ሊፍትም ስላለ ለአካል ጉዳተኞች ይሄ ሰፋ ያለ ለአገልግሎት አመቺ ነው ብለን የወሰድነው ቢሮ ነው፣ ሰፋ ያለ ነው።
የአካል ጉዳተኞቹ ማህበር የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳይ ላደረገላቸው ቀና ትብብር ምስጋናቸውን በመግለጽ በቀጣይነትም መንግስት ከአካል ጉዳተኞች ጎን በፋይናንሱና በሌሎች ዘርፈ ብዙ ተግዳሮቶች እንዲተባበርና ማህበሩ ከቢሮ ችግር መቀረፍ ባለፈ የፋይናንስ ችግሮቹን እንዲመለከትልን ሲሉም ነው ሀሳባቸውን ለዋልታ ሚዲያ የገለጹት።
አካል ጉዳተኞችን መብትና ጥቅም ለማስከበር፣ ጠንካራ የአካል ጉዳተኞች አደረጃጀት ለመፍጠር አካል ጉዳተኞችን ማህበራት በፋይናንስም በሎጂስቲክም በማንኛውም መንገድ መደገፍ አለባቸው እና በዚህ ረገድ መንግስት ብዙ ስራ መስራት አለበት። ሚዲያዎችም ደግሞ ይሄንን ጉዳይ ወደፊት በማምጣት ረገድ የሚመለከተው የህብረተሰብ ክፍል እንዲያውቅ፣ መንግስትም ይሄንን ግዴታውን እንዲያውቅ በማድረግ ረገድ ትልቅ ሚና መጫወት አለባቸው እላለሁ።
በዚሁ አጋጣሚ ዋልታ ሚዲያ ትልቅ ሚና እየተጫወተ ነው የሚገኘው። ዛሬም እኛ ጋር በድጋሚ መጥታችሁ የእኛ ድምፅ ለመሆን ይህንን እድል ስላመቻቻችሁልን በእኔና በከተማችን አካል ጉዳተኞች ማህበር ስም ለማመስገን እወዳለሁ።
በአካል ጉዳተኞች ዘርፍ የሚሰሩ ማናቸውንም ክንውኖች ጉዳተኞችን ያማከለና ታሳቢ ያደረገ መሆን የሚገባው ሲሆን እያንዳንዱ ግለሰብም ለዚህ ተግባር የበኩሉን መወጣት እንዳለበት ይታመናል።